የመጀመሪያው የሆነውና ከትላንት ጀምሮ ሲካሄድ የቆየው የኢትዮጵያና ደቡብ ሱዳን የጋራ ድንበር አስተዳዳሪዎች ስብሰባ በተለያዩ የሁለቱ ሀገራት ጉዳዮች ላይ ምክክር አድርጓል። ስብሰባው በሁለቱ ሀገራት መካከል የጋራ የድንበር ልማት፣ ንግድና ኢንቨስትመንት፣ የመሰረተ ልማት ትስስርና የጋራ ደህንነትና ሌሎች ጉዳዮችን ጨምሮ ለማጎልበት አይነተኛ ሚና የሚጫወት ስለመሆኑ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርሃኑ አረጋ ገልጸዋል። ሚኒስትሩ አክለው እንዳሉትም እንዲህ ያለውና የመጀመሪያው የሆነው ይህ ስብሰባ በተለይም የኢትዮጵያና የደቡብ ሱዳን ግንኙነትን ይበልጥ የሚያጠናክር ነው ያሉ ሲሆን፣ በሁለቱ ሀገራት የድንበር አካባቢዎች ያሉ ተግዳሮቶችን ለመፍታትና ለወደፊት ሀገራቱ በጋራ ሊሰሩባቸው የሚችሉ ጉዳዮች ላይ መምከሩንም አምባሳደሩ ተናግረዋል።
በጋራ ወደፊት ልንሰራቸው የምንችላቸው በጸጥታ እንደዚሁም በማህበረሰብ ልማት፣ በስደተኞች ዝውውር ዙሪያ፣ እንደዚሁም አንዳንድ አካባቢ ሲከሰቱ ሲስተዋሉ የነበሩ የጎሳ ግጭቶች፣ የከብት ዘረፋዎች፣ ሁለቱ የድንበር አካባቢዎች ያሉ የልማት እድሎችንም እንደዚሁም ተግዳሮቶችንም ገምግመዋል።
በሁለቱ ሀገራት አካባቢዎች የሚፈጠሩ የድንበር ግጭቶችን ለመቀነስ የጋራ የትብብር አጀንዳ በመቅረጽ በንግድና ኢንቨስትመንት፣ በልማት ትስስር አብረው እንዲሰሩ ትልቅ ሚና የሚኖረው የምክክር ስብሰባ እንደነበርም ተገልጿል።
We have gathered here and we have discussed a number of issues covering areas of cross-border security.
በበርካታ ጉዳዮች ተወያይተናል። በተለይ በምንጋራቸው የድንበር አካባቢ ባሉ ጉዳዮች ውጤታማ ውይይት ነበረን። እንዲሁም በንግድ ግንኙነት፣ መሰረተ ልማት፣ የባህል ትስስርና የህዝብ ለህዝብ ግንኙነት ዙሪያ ያደረግነው ውይይት ጥሩ ነው። በውይይቱ ልናሳካ ያሰብናቸው ጉዳዮችም ለመተግበር ቁርጠኛ ነን።
አዋሳኝ የሆኑ ክልሎቻችንና በደቡብ ሱዳን በኩል ያሉ የኢኳቶሪያል፣ እንደዚሁ የጆንግሌ፣ በእኛም በኩል ያሉ የቤንሻንጉል፣ የኦሮሚያ፣ የምዕራብ ኢትዮጵያ እንደዚሁ የጋምቤላ ክልሎቻችን በጋራ በቅንጅት የሚሰሩበትና የጋራ ደህንነታቸውን የሚያስጠብቁበት፣ የመረጃ ልውውጥ የሚያደርጉበት፣ እንደዚሁ የጋራ ልማትንም ንግድንም ኢንቨስትመንትንም የመሰረተ ልማት ትስስርንም እንዲጠናከር ለማድረግ በጋራ የተስማማንበት ነው።
በተለይም በሁለቱ የድንበር አካባቢዎች ባሉ ማህበረሰቦች የሚፈጠሩ የድንበር ግጭቶችን በጋራ ለመፍታት አቅጣጫ መቀመጡን አያይዘው የገለጹት ሚኒስትሩ፣ እንደ ምዕራብ ኢትዮጵያና ኦሮሚያ፣ ጋምቤላ ያሉ አዋሳኝ ክልሎች ከአዋሳኟ የደቡብ ሱዳን ክፍል ጋር የጋራ ደህንነታቸውን በሚጠብቁበትና በጋራ መልማትና ማደግ በሚችሉባቸው ዘርፎች ላይ ከስምምነት መደረሱን ገልጸዋል።
በአካባቢው የሚስተዋሉ ወደ ግጭት ሊያመሩ የሚችሉ በልማት ልንፈታቸው የምንችላቸው ጉዳዮችን address የሚያደርግ ይሆናል። ልማት፣ የጋራ ልማት የጋራ ተጠቃሚነትን፣ ሰላምን ያረጋግጣል፣ አብሮነትን ያረጋግጣል። የጋራ የወደፊት ራዕይና ልማትን ስለሚያመጣ በተለይ በልማት ትስስር ረገድ ሁለቱ ሀገሮች አብሮ እንዲነግዱ፣ በመሰረተ ልማት እንዲተሳሰሩ፣ በሚያስተሳስሩን በተለይ በውሃ ነክ ጉዳዮችም በጋራ ለመስራት ትልቅ ሚና የሚጫወት ስብሰባ ነው።
በመጨረሻም ኢትዮጵያና ደቡብ ሱዳን ለወደፊት የሁለቱን ሀገራት ትብብር የሚያጠናክር የሁለትዮሽ ስምምነት ተፈራርመዋል።